ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ዛሬም በአሪፍ ቤት መጥቻለሁ። በጣም ዘመናዊ ቤት፣ አዲስ ቤት ላስተዋውቃችሁ። ይህ ቤት የሚገኘው አያት አካባቢ ነው። 250 ካሬ ላይ ጠቅላላ ስፋቱ ሆኖ በምታዩት መልኩ በጣም ዘመናዊ ዲዛይን የተሰራ ነው። ይህም ቤት እየጎበኘን እንቆያለን። ለመግዛት ለምትፈልጉ ዋጋውን ሁሉ ነገር ነግራችኋለሁ። አብራችሁን ቆዩ። ውድ ተመልካቾቼ ግቢው እንዳያችሁት ነው። በጣም ሰፊ ግቢ ነው ያለው። የአትክልት ቦታም በጎን በኩል የተተወው የአትክልት ቦታ ነው። በዋናው በር ሳይሆን በጎን ባለው በር ገብቻ ያለው። ውድ ተመልካቾቼ አሁን በቀጥታ ሳሎኑን እናያለን። ከዛም ወደ ላይ ወደ ፎቆቹ እንወጣለን። እንግዲህ ይህ ዘመናዊ ቤት አዲስ ቤት ነው። ውድ ተመልካቾቼ እንደምታዩት በአማረ መልኩ እየተሰራ ነው። ተጠናቋል ማለት ይቻላል ሙሉ ለሙሉ። ስለዚህ ይህ ቤት ለምትፈልጉ፣ እንደዚህ አይነት ትልቅ ቤት መግዛት ለምትፈልጉ መልካም አጋጣሚ ይሆንላችኋል። ለማትፈልጉም ደግሞ መረጃው ቤቱን በማየት የምትማሩት ነገር ስለሚኖር ቪዲዮውን እስከ መጨረሻ ድረስ እንድታዩት ጋብዛለሁ ሁላችሁም። ስለዚህ ውድ ተመልካቾቼ ይህ ቤት መግዛት ለምትፈልጉ የወጣለት ዋጋ 27 ሚሊዮን ብር ነው። ነገር ግን ድርድር አለን። ጥሩ ጥሩ የተባሉ ማቴሪያሎችን ተጠቅሞ የሰሩት ነው። ውድ ተመልካቾቼ ስትመጡ ደግሞ በደንብ ታዩታላችሁ ቤቱን። አሁን በቀጥታ ወደ ሌሎች ክፍሎችን በመውጣት ጠቅለል ያለ ጉብኝት እናደርጋለን። መልካም ቆይታ። ጉብኝታችንን ቀጥለናል። መኝታ ቤቶችን እያየን ነው። በነገራችን ላይ የመኝታ ቤቶቹ ወለል ፐርኬ ነው። እንዳይቀዘቅዝ ተደርጎ በጥሩ material በፐርኬ ነው የተሰራው እንዳየሁት። ሳሎኑ ግን ሴራሚክ ነበረ። ቅድም ስንገባ የነበረው ሳሎኑ ሴራሚክ ነው። እዚህ ጋር ግን ጥሩ ፐርኬ ነው። ጥሩ ነው እንደዚህ መደረጉ መኝታ ቤቶቹ ቅዝቃዜ እንዳይኖራቸው ይረዳል። ፐርኬ quality የወለል ምንጣፍ ነው ማለት ነው። እስቲ እንግዲህ የተለያዩ በጣም ብዙ መኝታ ቤቶች ስላሉት አልቆጠርኩትም። ወደ 9 እንዳሉት ግን ነግረውኛል። የጂፕሰም ስራውም በቆንጆ ሁኔታ የተጠናቀቀ ነው። እንዲህ እንዲህ እያደረግን እስከ መጨረሻው ፎቅ ድረስ እናያለን። አብራችሁ እንድትቆዩ አሁንም በድጋሚ ጋብዛለሁ። ይህን ለመግዛት ለምትፈልጉ የጥሪው 27 ሚሊዮን ብር ነው የተባለው፣ አያት ይገኛል። ነገር ግን ድርድር አለው ተብሏል። ስለዚህ ቀርባችሁ በመነጋገር ቦታውን በማየት ቤቱን ከወደዳችሁት ከባለቤቶች ጋር ተቀራርባችሁ መነጋገር ትችላላችሁ ማለት ነው። ወደ ጉብኝታችን እንመለሳለሁ።